ግብፅ የአፍሪካ ራስ ምታት፣ ያልሄድኩበት የለም የቀረኝ ጦርነት ነው እያለች ይመስላል። አንዳንድ ጊዜ የግብፅ ነገር ይገርማል። በህዳሴው ግድብ ድርድር ያልረገጠችው ሀገረ መንግስትና ተቋም የለም። ከአሜሪካ አንስቶ የአረብ ሊግ እና የተባበሩት መንግስታት እንዲሁም በስተመጨረሻ ወደ አፍሪካ ህብረትም ሄዳለች። በአንጻሩ ደግሞ ስራዬ ብላ በከፈተችውና እንደ ዋነኛ ስትራቴጂ የምትጠቀምበት የሚዲያ ዘመቻዋም አርፎ እንደማይተኛ እያየን እየሰማን ነው። ሐቁና እውነቱ ከፊት ለፊቷ እያለ የዓለምን ጥግ ሁሉ በመዞር ለራስ ምታት የተዳረገችው ግብፅ ኢትዮጵያን ራስ ምታቴ ናት ስትል ትወቅሳለች። እነሆ ከወደ ግብፅ ዛሬ የተሰማው ይኸው ነው። የራሷን ራስ ምታትነት አዙራ ለኢትዮጵያ በመስጠት በሚዲያዎቿ እንዲህ ብላለች። ኢትዮጵያ የአፍሪካ ራስ ምታት ይላል አህራም ኦንላይን ዛሬ ይዞት የወጣው ነገር። የተስፋ መቁረጥ፣ የመሰላቸት ወይም የንዴት አባባል ይመስላል። የጸጥታው ምክር ቤት ግብፅ እንዳሰበችው ስብሰባ አለመጥራቱ፣ ጥቁር የአሜሪካ ኮንግረስ አባላት ያወጡት መግለጫ፣ እነ ሶማሊያና ጅቡቲ የአረብ ሊግ ላይ የግብፅን አቋም አለመደገፋቸው፣ የሱዳኑ ሄመት ኢትዮጵያ ብቅ ማለታቸው እንዲሁም የግድቡ ሙሌት እውን መሆን ግልጽ እየሆነ ሲመጣ ግራ ሊገባ ይችላል። ለእነርሱ የኤርትራው ፕሬዝዳንት ኢሳያስ ሱዳን መሄዳቸው በራሱ ራስ ምታታቸው ነው። ዋናው ነገር እውነትን ይዞ ለተፈጥሯዊ መብት በደንብ መሟገት ነው። ሌላው ጊዜውን ጠብቆ ለሁሉም ግልጽ ይሆናል። ሐቁ ግን ይህ አይደለም። የአፍሪካ ራስ ምታቷ ራሷ ግብፅ ናት። ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። በዛሬው ዝግጅታችን የህዳሴውን ግድብ አሁናዊ መረጃዎች ወደ እናንተ ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ። አዳዲስና ወቅታዊ መረጃዎች በፍጥነት ይደርሶታል። የግብፅ የአፍሪካ ራስ ምታትነት ጉዳይ የሚጀምረው ታሪክ ጥቂት ዘመን ወደኋላ ሄድ ብሎ ነው። የኢትዮጵያና ግብፅ ግንኙነት የተጀመረው ከ7000 ዓመታት በፊት እንደነበረ ታሪክ ያስረዳል። እስከ 1960ዎቹ ድረስ የኢትዮጵያ የፓትርያርክ ሹመት የሚሰጠው በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን እንደነበረም የሃይማኖት አባቶቻችን ምስክሮች ናቸው። የኢትዮጵያ እስልምና እምነት ተከታዮችም ከካይሮ አልሃር ጋር የጠበቀ ግንኙነት እንዳላቸው ይታወቃል። ትስስራችን ይህን ያህል የጠነከረ ነው። ይህ እንዳለ ሆኖ ይህን ሁሉ እልፍ ዓመታት ለም አፈራችንን ከስጋችን የማይነጥፈው ውሃችንን ከደማችን እየቀዳን ስንገብራት የነበረችው ግብፅ ጓዳዋ ሞልቶና ተትረፍርፎ አረብ ሀገራትን ጨምሮ እየመገበ ይገኛል። ይህን ሁሉ አልፋ የበረሃውን ጥም ለማርካት እየሰራች ባለበት በዚህ ወቅት ኢትዮጵያ እኔም መልማት አለብኝ ብላ ስትነሳ ዓይኗ ይቀላል። ይህ ለምን ይሆናል? ድህነት በቃኝ እንጂ ሀብታምነት በቃችሁ አላለችም። የእናንተ ጉሮሮ ተዘግቶ የኔ ይከፈት አላለችም። ሁላችንም በጋራ እንጠቀም ብሎ መነሳቱ ነውሩ ምኑ ላይ ነው ትላለች ኢትዮጵያ። ለምን ያዙኝ ልቀቁ እንደምትል ግራ የሚያጋባ ነው። በግብፅ በኩል የያዙኝ ልቀቁኝ ፉከራ አስመልክቶ የግብፁን ቱጃር ኒጂብ ሶዋሬን የቀደማቸው አልነበረም። ኢትዮጵያ ላይ ጦርነት በማወጅ ወይም እንዲታወጅ ቀዳሚ እሆናለሁ ብለው ጽፈዋል። ልክ ነው። ኢትዮጵያ ቀድማ ጦርነት አታውጅም። ኢትዮጵያ ጦርነት አውጃም አታውቅም። ጦርነት መክፈትና ጦርነት ማሸነፍ ግን የተለያዩ ናቸው። የዓለም ታሪክ የሚያስረዳን ጦርነትን ያሸነፉት ያወጁት ሳይሆኑ ሰላምን ፈልገው የሸሹ ናቸው አሸናፊነትን የተጎናጸፉት። በግብፅና በኢትዮጵያ የጦርነት አሸናፊነት ታሪክ ላይም ግብፅ ብቻ ሳይሆን ዓለም የሚመሰክረው የብዙ ጀብዶች ባለቤት ናት ኢትዮጵያ። የግብፅና የኢትዮጵያ የጦርነት ውጤትም ይህንኑ እውነታ ያጠናክርልናል። የ1875ቱና 76ቱ ዓመተ ምህረት የጉራና ጉንደት ታሪክ የማይሽራቸው ሕያው ምስክሮች ናቸው። ጀማሪዋ ግብፅ ስትሆን ባለድሉ ግን በአጼ ዮሐንስ የተመራው የኢትዮጵያ ጦር ነው።
የጉራ እና የጉንደት ጦርነት ውሎ ሳያስተምሯት የስዊዝ ዜግነት ባለው የጦር ጄኔራል ዋርነር ሙዜንግር አማካኝነት በታጁራ አድርጋ በመምጣት ድጋሚ ጦርነት ከፍታለች። አሁንም ጀማሪዋ ግብፅ ስትሆን የድሉ ባለቤት ኢትዮጵያ ነበረች። ሙዜንግርን ጨምሮ ሙሉ የግብፅ ጦር የመጨረሻ እስትንፋሱ በአፋር ምድር ሆነ። የግብፁ ቱጃር ያለው እውነቱን ነው። እነሱም የአያቶቻቸው ልጆች፣ እኛም የአያቶቻችን ልጆች ነን። ምንም ይሁን ምን የወርሃ ሐምሌ የህልውናችን መሰረት ብለን በመነሳት ሐምሌ 1 2012 የታላቁ የህዳሴ ግድብ የውሃ ሙሌት ይጀመራል የሚለውን እቅዳችንን ለማሰናከል የሚጥሩ ከሆነ እነሱም ሆነ እኛ የአያቶቻችንን ታሪክ ለመድገም ወደኋላ አንልም። የኢትዮጵያ ህዳሴ ግድብ ውሃ ሙሌት ሊጀመር ጥቂት ቀናት ቀርተውታል። ቢሆንም ኢትዮጵያ፣ ግብፅና ሱዳን በግድቡ ሙሌትና ተያያዥ ጉዳዮች ላይ ከስምምነት አልደረሱም። ባይደርሱም ከውሃ ሙሌቱ ጋር የሚያገናኘው ጉዳይ የለም። ሀገራቱ ድርድራቸው ባለፈው ሳምንት በቪዲዮ ኮንፈረንስ አማካኝነት እንደ አዲስ ጀምረውት ነበር። ነገር ግን ስምምነት ላይ ባለመድረሳቸው ምክንያት ድርድሩ እንዲቋረጥ ሆኗል። ኢትዮጵያ በህዳሴው ግድብ ድርድር ሰበብ የአባይ ወንዝ ተጠቃሚነቷን የሚገድብ ስምምነት አትቀበልም ብለዋል። ሶስቱ ሀገራት በግድቡ የውሃ አሞላል ያደረጉት ድርድር በቴክኒካዊ ጉዳዮች ላይ ወደ ስምምነት እንዲቃረቡ ቢያደርጋቸውም ሕግ ነክ በሆኑ ጉዳዮች ላይ ግን ልዩነቶች ተንጸባርቀዋል። የውጭ ጉዳይ ሚኒስትሩ ኢትዮጵያ በአሁኑ ወቅት የምታደርገው ድርድር ግድቡን በሚመለከቱ ጉዳዮች እንጂ በቀጣይ የአባይ ወንዝን ተጠቅማ የመልማት መብቷን አያካትትም ብለዋል። ግብጽ በግድቡ ላይ የሚደረገውን ድርድር በማስታከክ ኢትዮጵያ በግድቡ ላይ የሚኖራትን መብት ለመገደብ እየሞከረች መሆኗንም አስረድተዋል። ግብጽ ከመጨረሻው ዙር ድርድር አፈንግጣ መውጣቷን ያረጋገጡት ውጭ ጉዳይ ሚኒስትሩ ስምምነቱ የወንዙን ፍትሐዊ ተጠቃሚነትና ዓለም አቀፋዊ ስምምነቶችንም ማዕከል ያደረገ ነው ብለዋል። ሶስቱ ሀገሮች የሚያደርጉት ድርድር ግድቡን ብቻ እንደሚመለከትና ይህም ኢትዮጵያ በቀጣይ ሌላ ግድብ የመገንባትም ይሁን ፍትሐዊ በሆነ መንገድ ወንዙን የመጠቀም መብቷን የሚያስጠብቅ መሆን እንዳለበት አቶ ገዱ ለሀገር ውስጥ መገናኛ ብዙሃን ተናግረዋል። ኢትዮጵያን ምንም አይነት ውጫዊ ይሁን ውስጣዊ ችግር ግድቡን ውሃ ከመሙላት እንደማያግዳትም ገልጸዋል። ግብጽ። የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ሀገራቸው በህዳሴ ግድብ ዙሪያ ከኢትዮጵያ ጋር ያለውን አለመግባባት በዲፕሎማሲያዊ መንገድ ለመፍታት ዝግጁ ነች ሲሉ ተደምጠዋል። ሰሞኑን የግድቡ ሙሌት ሊጀመር የቀሩት ጥቂት ቀናት ናቸው። ግብጽ ባለፈው አርብ የተባበሩት መንግስታት የጸጥታ ምክር ቤት ጣልቃ እንዲገባ ጥያቄ ማቅረቧ አይዘነጋም። አልሲሲ እኛ ወደ ጸጥታው ምክር ቤት ማምራት የፈለግነው ጉዳዩን እስከ መጨረሻው ድረስ በዲፕሎማሲያዊ መንገድ ለመፍታት ስለምንሻ ነው ማለታቸውን ሮይተርስ የዜና ወኪል ዘግቧል። አልፎም ስምምነት ላይ መድረስ ይገባናል፣ የሁሉንም ጥቅም የሚያስከብር መፍትሄ ያስፈልገናል ብለዋል። የግብፁ ፕሬዝዳንት ይህንን ንግግር ያሰሙት በሀገሪቱ አየር ኃይል ተቋም ውስጥ ነው። ሲሲ የሀገሪቱ ሰራዊት ሀገር ውስጥም ሆነ ከሀገር ውጭ ወታደራዊ እርምጃዎችን ለመውሰድ እንዲዘጋጅ ጥሪ ማቅረባቸው ይታወሳል። ብዙዎች ሲሲ ከወታደራዊ ኃይላቸው ጋር መታየታቸው ከኢትዮጵያ ጋር ያለውን ፍጥጫ ያጦዘዋል ቢሉ፣ የአረቡ ዓለም ሚዲያዎች ግን ግብፅ ሊቢያ ውስጥ ከቱርክ ኃይሎች ጋር ፍጥጫ ውስጥ ትገኛለች በማለት እየዘገቡ ነው። የሱዳን ወላዋይነት። በግድቡ ጉዳይ ብሔራዊ ጥቅሟን ብቻ ታሳቢ አድርጋ ከሞላ ጎደልም ለአገራችን የተሻለ ተደራዳሪ የነበረችው ሱዳን በአረቦቹ ስብሰባ ላይ የቀጣይ ድርድሩ ቁልፍ ተብላለች። አረብ ሊግ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስን ጋብዞ በአፍሪካ ጉዳይ መፈትፈቱ የአፍሪካ ህብረትን በውስጥ ጉዳዩ መፍዘዙን ይበልጥ አጉልቶ አሳይቶታል። የህዳሴ ግድቡን ጉዳይ ግብፅ ወደ ጸጥታው ምክር ቤት ትወስድ ዘንድ የቀረበውን ረቂቅ ሶማሊያ፣ ኳታርና ጅቡቲ ተቃውሞት ጉባኤው ፍጻሜውንም አግኝቷል።
ባለፈው ሳምንት ሱዳን በበኩሏ ግብጽ የህዳሴ ግድብ ጉዳይ በድርድር ሂደት ላይ እያለ ጉዳዩን ወደ ጸጥታው ምክር ቤት መውሰዷ ውጥረቱን እንደሚያጦዘው አስታውቃ እንደነበር ይታወሳል። የሱዳን መስኖና ውሃ ሚኒስትር ያሲር አባስ እኛ ውጥረት አንፈልግም፣ ስምምነት እንጂ ብለዋል ሲል የዘገበው አህራም ኦንላይን የተሰኘው ሚዲያ ነበር። ሱዳን ግድቡ ከመሞላቱ በፊት ስምምነት ላይ እንዲደረስ እንደምትፈልግ ሚኒስትሩ ተናግሯል ሲል የዜና ምንጩ ዘግቧል። ኢትዮጵያ የህዳሴ ግድብን የመጀመሪያ የውሃ ሙሌትን በሚቀጥለው ወር ለመጀመር የማንም ፈቃድ እንደማያስፈልጋትም ማስታወቋ አይዘነጋም። በሌላ በኩል የሱዳን ሉዓላዊ ምክር ቤት ተቀዳሚ ምክትል ፕሬዚዳንት ሌተናንት ጀነራል መሐመድ ሀምዳን ዳግሎ ባለፈው ሳምንት ኢትዮጵያን ጎብኝተው መመለሳቸው አይዘነጋም። ጄኔራሉ ከጠቅላይ ሚኒስትር አብይ አህመድ ጋር በተለያዩ የመሰረተ ልማት ጉዳዮች ላይ እንደተወያዩ የሀገር ውስጥ መገናኛ ብዙኃን ቢዘግቡም በህዳሴ ግድቡ ዙሪያ ውይይት ስለመደረግ አለመደረጉ ግን የተባለ ነገር የለም። የሱዳን ጠቅላይ ሚኒስትር ሐምዶክና የአሜሪካ ግምጃ ቤት ሚኒስትር ምኑቺን በስልክ ተወያዩ የሚል ዜና ከሰማን በኋላ የሱዳን ወላዋይነትም ቀጥሏል እየተባለ ነው። የአሜሪካው የግምጃ ቤት ኃላፊ ስቴቨን ምኑቺን ጠቅላይ ሚኒስትር አብደላ ሐምዶክ ጋር ስልክ ደውለው በግድቡ ዙሪያ ውይይት ማድረጋቸውን አልአይን አረብኛም ዘግቦታል። ታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረገው ድርድር የደረሰበትን ደረጃ በተመለከተ ውይይት ማድረጋቸው በዘገባው ተጠቅሷል። በዚህ ውይይት በግድቡ ዙሪያ በሶስቱ ተደራዳሪ ሀገራት ማለትም በኢትዮጵያ፣ ሱዳንና ግብጽ መካከል ስምምነት እንዲደረስ ሱዳን የምታደርገውን ጥረት ስቴቨን ምኑቺን ማድነቃቸው ተገልጿል። ሱዳን በሶስቱ ሀገራት መካከል ስምምነት እንዲደረስ የጀመረችውን ጥረት እንደምትቀጥል የገለጹት ጠቅላይ ሚኒስትር አብደላ ሐምዶክ አሜሪካ ለምታደርገው ድጋፍም ምስጋና አቅርበዋል። ይሁንና በጠቅላይ ሚኒስትሩና በአሜሪካ የግምጃ ቤት ሚኒስትሩ መካከል ስለተደረገው ዝርዝር ውይይት አሁንም የተባለ ነገር አልነበረም። ግራ አጋቢዋ ሱዳን ከአሜሪካ የገንዘብ ሚኒስትር ሙኒችን ስልክ ሲደወልላት ስምምነት ሳይደረስ የህዳሴ ግድብ ከተሞላ የኔ ግድብ አደጋ ላይ ይወድቃል የሚልና ከዚህ በፊት ብላው የማታውቀውን አቋም በጠቅላይ ሚኒስትር ሐምዱክ በኩል ይዛ ቀርባለች። ሱዳን ትሪቡንና የቱርክ አናዶሉ እንደዘገቡት ሰሞኑን ለጸጥታው ምክር ቤት በህዳሴ ግድብ ዙሪያ የአማልዱኝ ደብዳቤ አስገብታ አካሄድሽ ትክክል አይደለም የተባለችው ግብጽ በጉዳዩ ላይ አጀንዳ ለመያዝ ቢያንስ ሶስት ሀገሮች ስለሚያስፈልጉ በመንግስታዊ የዜና ምንጯ አልሃራም እንግሊዝኛ በኩል ሱዳንም ተመሳሳይ ደብዳቤ ለጸጥታው ምክር ቤት ልታስገባ ነው በሚል የመጨረሻ ህቅታ ድምጿን እያሰማች ነው። ሱዳን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለሁለተኛ ጊዜ ባስገባችው ደብዳቤ የህዳሴው ግድብ ያለ ስምምነት ከተሞላ የሮሴይረስ ግድቤን ብሎም በተፋሰሱ ላይ የተመሰረቱ በሚሊዮኖች የሚቆጠሩ ዜጎችን ህይወት አደጋ ውስጥ ይከታል ስትል አቤቱታ ማቅረቧ ተገልጿል። ሀገሪቱ ደብዳቤውን ለምክር ቤቱ ያስገባችው በያዝነው ሳምንት ሰኔ 17 2012 ዓ.ም ነው። የሱዳኗ የውጭ ጉዳይ ሚኒስትር አስማ መሐመድ ለምክር ቤቱ በላኩት በዚሁ ደብዳቤ ላይ በሶስቱ የአባይ ተፋሰስ ሀገራት ስምምነት ባይደረስም ኢትዮጵያ የህዳሴውን ግድብ ሙሌት ለመጀመር እቅድ መያዟ ሀገራቸውን በጥልቀት እንዳሳሰባት ገልጸዋል። ሚኒስትሯ ለስጋታቸው እንደማሳያ ያቀረቡት ከህዳሴው ግድብ በቅርብ ርቀት ላይ የሚገኘውን የሮሴረስ ግድብን የህልውና ጉዳይ ነው። በ1988 ዓ.ም ግንባታው የተጠናቀቀው ይህ ግድብ በ290 ስኩዌር ኪሎ ሜትር ላይ ቦታን በውሃ የሚሸፍን ነው። በመገንባት ላይ ያለው የህዳሴው ግድብ የሮሴረስን 10 እጥፍ እንደሚያህል የውጭ ጉዳይ ሚኒስትሯ በደብዳቤያቸው ላይ ጠቅሰውታል። በዚህም የተነሳ ይመስላል ግብፅና አሜሪካ የጸጥታው ምክር ቤት ኢትዮጵያን እንዲያስቆም እየወተወቱ ይገኛሉ። የጸጥታው ምክር ቤት የህዳሴውን ግድብ ዋነኛ የውይይት አጀንዳ አድርጎ ለመወያየት በመጪው ሰኞ ስብሰባ መጥራቱም ተሰምቷል። ምክር ቤቱ በዚህ ሳምንት በነበረው ተመሳሳይ ስብሰባ የህዳሴው ግድብ ጉዳይ የሶስቱ ሀገራት ጉዳይ በመሆኑ ራሳቸው በውይይት ይፍቱት በሚል አጀንዳውን ውድቅ ማድረጉ ይታወሳል። ነገር ግን ለሰኞ የተጠራው ስብሰባ ግብፅና ሱዳን አቀረቡት በተባለው መቃወሚያ ላይ ለመምከር እንደሆነ ኤኤፍፒ የተባለው ዓለም አቀፍ የዜና አውታር ዘግቧል። ኤኤፍፒ ከዲፕሎማቲክ ምንጭ አገኘሁት ባለው መረጃ መሰረት የሰኞውን ስብሰባ የጠራችው አሜሪካ ስትሆን ጥሪውንም ያቀረበችው ግብፅን ወክላ ነው። ምክር ቤቱ ከ11 ቀናት በኋላ በሚጀምረው የህዳሴው ግድብ ውሃ ሙሌት ዙሪያ ጣልቃ ገብቶ ኢትዮጵያን እንዲያስቆም ግብፅና ወዳጇ አሜሪካ እየወተወቱ እንደሚገኝም ተገልጿል። ይሁንና ግን እንደ ቻይና፣ ሩሲያ እና ደቡብ አፍሪካ ያሉ የምክር ቤቱ አባል ሀገራት እያሉ የጸጥታው ምክር ቤት አሜሪካ ግብፅን ለመጥቀም ብላ ኢትዮጵያ የግድቧን ውሃ እንዳትሞላ የሚያግድ ውሳኔ ያሳልፋሉ ተብሎ አይጠበቅም። በተለይም ድምፅን በድምፅ የመሻር መብት ያላቸው ቻይናና ሩሲያ የአፍሪካውያን ጉዳይ በአፍሪካውያን መፈታት አለበት ከሚለው ጽኑ አቋማቸው አንጻር የተለየ ውሳኔ ቢወሰን እንኳን ውሳኔውን ውድቅ ያደርጋሉ ተብሎ ይጠበቃል። ኢትዮጵያ ግን ያም ተባለ ይህ የታላቁ የኢትዮጵያ ህዳሴ ግድብ የደን ምንጣሮን ስራም አስጀምረዋለች። ሐምሌ 1 ቀን ደግሞ የውሃ ሙሌቱ ይጀመራል። የግብፅም ከተቋም ተቋም መንከራተትና የአፍሪካ ራስ ምታትነት ይቀጥላል። ኢትዮጵያም የውሃ ሙሌቱን ትቀጥላለች።